እንግዶቻችን እንኳን በሰላም ወደ ውቢቷ አርባ ምንጭ ከተማ እንኳን በሰላም መጣችሁ።
ክቡራን ተመልካቾቻችን፣ እንግዲህ 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብረ በዓልን አስመልክቶ የአርባ ምንጭ ከተማ ነዋሪዎች በተለያየ አካባቢ እንግዶችን በደማቅ ሁኔታ እየተቀበሉ ይገኛሉ። አሁን በምገኝበት በሻራ ጫኖ ኤምባ ቀጠና አካባቢም እንግዲህ የአካባቢው ማህበረሰብ ልዩ ልዩ የፈጠራ ስራዎችንም ይዘው እንግዶችን በደማቅ ሁኔታ እየተቀበሉ ይገኛሉ። አርባ ምንጭን እዚህ ተመልክተው ተመልሰው ደግሞ ወደ ከተማ ውስጥ ሲገቡ አርባ ምንጭን ይመለከታሉ። ይህንኑ የፈጠራ ስራ ከሰራ ወጣት ጋር ቆይታ አደርጋለሁ። አብራችሁን ቆዩ።
ስሜ አብነት ደሳለኝ ይባላለሁ። መማረው እዚህ አርባ ምንጭ ሻራ ቀበሌ ውስጥ ነው። 10ኛ ክፍል ተማሪ ነኝ። እናም ብሔር ብሔረሰቦች ህዝቦች ቀን አስመልክቼ እነዚህን አቀባበል ለማድረግ ያዘጋጀሁት ነው። ይሄኛው አደባባይ ይሄ ሲቀላ አደባባይ ይባላል። ይሄኛው ደግሞ ጋሞ አደባባይ ነው። አዲሱ ነው። አሁን ትላንት የተመረቀው ነው። ይሄኛው ደግሞ ዘብራ አደባባይ ይባላል። አርባ ምንጭ ነው እነዚህ የሚገኙት እና ቀድሜ ይሄኛውን ከዚህ እንግዶች ሲገቡ አርባ ምንጭ ውስጥ ይሄ ያለ የሚለውን ነገር ለማሳየት ቀድሞ እንዲያዩ ለማድረግ ነበር። ይሄኛው አሁን አዘጋጅቼ እንግዶቹ አቀባበል ለማድረግ ነው ይሄን የሰራው። ወደ ፈጠራ ስራ እኔ መጀመሪያ የገባሁት ተሰጥኦ ነበረ። ሁሉም ሰው መጀመሪያ ያለውን እግዚአብሔር የባረከውን ነው የሚሰራውና መጀመሪያ ላይ ትናንሽ ነገር እየሰራው እየሰራው ነበር። አደግኩና አእምሮ ያደገ እኔም ያደግኩ የተሻለ ነገር ማሰብ ጀመርኩ። ድሮ በካርቶን የሚሰራው አሁን የተሻለ ነገር ላይ የደረስኩ የመጣው መጣው። አሁን ወደዚህ ደረስኩ። አሁንም አልበቃውም፣ ገና ሰራለሁ። እናም የመንግስት ድጋፍ ብዙ ነገር ካስፈልጉ የተሻለ ከዚህ የተሻለ ነገሮች እሰራለሁ ብዬ አስባለሁ። ይሄኛውን አሁን የሰራሁት አንድ ብረት አለ፣ ቀለም እና MDF አለ፣ የተለያዩ ቀለሞች አሉ። በእነሱ ነበር እነዚህ የሰራሁት። እንጨት አለ፣ MDF እና መስማር፣ የተለያየ ብረታ ብረቶች አሉ። ከነሱ ነው የሰራሁት። እኛውንም የተጠቀምኩት ያው እንደዛ ነው። እንጨት አለ፣ MDF አለው፣ የተለያዩ ነገሮች አሉ። እዚህ ጋር እንደምታዩት ይሄኛው ይሄ እንጨት ነው ሙሉ፣ ይሄኛውም MDF ነው። ሁሉም እዚህ ውሃ አለ። Waterproof ነው፣ normal ነው። ውሃም አያስተላልፍም፣ ችግር የለም። ይሄኛውም ልክ እንደዛው ነው። አንድ ልጅ ነበር እና እንደዚች አይነት ዘብራ የጋሞ እዛ አለችውን ዘብራውን አሰራኝ። Assignment አስተማሪ አዞ ከዛ ዘብራውን ሰራውና ዘብራውን አየውና ቆይ ለምን የዘብራ አደባባይ አልሰራም ብዬ በሀሳቤ ዘብራውን በሰራሁት ባሰራው ልጁ በእኔ ነበር ያሰራውና በሱ እንትን መጣውና እቺን አደባባይ ሰራው። መጀመሪያ ቀድሜ የሰራሁት እቺ ነጭ ሳሯ ነበረ። ከዛ ደግሞ ለምን ቆይ ሁሉንም አንድ ላይ ሰርቼ ለብሔር ብሔረሰቦች ቀን አላደርስም በሚለው ነገር ሶስቱን ሰርቼ ያው እንደዚህ ባለ ሁኔታ የተቀበልን ነው እንግዳዎች። ዋና ዋና ነገር በፈጠራ ስራ መውጣት እና ለኢትዮጵያ ሕዝብ ሙሉ መጥቀም ነው የምፈልገው። በፈጠራ ስራ ጋሞን አስጠርቼ ጠቅላላ ኢትዮጵያን ማስጠራት ነው የምፈልገው በፈጠራ ስራ እና ይሄ ነው አላማዬ። ደግሞ ፈርኒቸር ቤት አለ፣ አባዬ ፈርኒቸር ቤት ስራ አለ father እና በሱ አማካኝነት ይሄኛውን ሁሉ ላወጣ ችያለሁ። እኔ መንግስት ምናምን ድጋፍ ቢደረግ የተሻለ ነገር ከዚህ መስራት እፈልጋለሁ።
ስሜ አንድነት አንጎታ እባላለሁ። የዚህ የሻራ ጫኖ የአርባ ምንጭ ከተማ አስተዳደር ሻራ ጫኖ ቀበሌ ነዋሪ ነኝ። እንግዲህ እንደሚታወቀው በሀገር ደረጃ የሚደረገውን ኩነት አርባ ምንጭ ከተማ በውብና በድንቅ በሆነ ሁኔታ እያስተናገደች ትገኛለች። ወደ ከተማችን የሚመጡ እንግዶች እንኳን ደህና መጣችሁልን ለማለት እፈልጋለሁኝ። ያላቸውን ተፈጥሮ የሰጣቸውን ችሎታ ማሳየት ማውጣት እንደሚገባ ለማበረታታት ያህል የሚያበረታታቸው ሆኖ ነው ያገኘነው። የሚመጣውም እንግዳ ደግሞ እንደዚህ ነገሮችን እነዚህን የእጅ ስራዎችን ማየት፣ ስለዚህ በጣም የሚያማምሩ ናቸው። ከተማ ውስጥ ያሉ መሰረተ ልማቶችን በዚህ መልኩ የሚያሳይ በጣም ውብና ድንቅ የሆነ ስራ ነው ማለት እንችላለን።